አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አማን ናችሁ ወይ? ሰላማችሁ ብዝት ይበል። ሰላም ለሀገራችን፣ ሰላም ለእናንተ ተመኘው። እንሻላ መጥቻለሁ። እንግዲህ እናንተም እንደምትመጡ በተስፋ እጠብቃለሁ ማለት ነው፣ እጠብቃለሁ። እንግዲህ ሲመጣ ይዤ የመጣሁት ነገር ቢኖር ምስኪና ምስኪና ወይ ጉድ! እንግዲህ ኦኦ ተገዳደሉ ነው ማለት ነው። ተገዳደሉ። ሩታ እሳት ለብሳ እሳት ጎርሳለች ማለት ነው። ኦሆ ሩታ ከአብርሽ ልትታረቂ ከፈለግሽ ዝም ብለሽ ታረቂ። አብርሽን አምነዋለው ብለሽ መግድዬን እንደዚህ ሳታበሳጫት እንደዚህ ጸጉራን ሳትነቅያት ከአብርሽ ጋር መታረቅ ትችያለሽ። ይሄ ነገር ሁሉ ያጋነንሽው ሩታና ሩታ ነሽ ማለት ነው። ወንድሞችሽ ጋር ሄደሽ ወንድሞችሽ የአብርሽን ነገር ያሞላሻቸው ወንድሞችሽን በአብርሽ ላይ ጦርነት እንዲከፍቱ ያረግሽ አንቺ። እቺ ደግሞ ልጅ ተበርብራ ተጎርግራ ተከፍሏት ይሁን የመጣችው ያመጧት ወንድሞችሽ ምን አርጊ ቢለሻት ነው እቺ ምስኪን ልጅ የምትመቻት ማለት ነው። እውነት ለመናገር በጣም ነው ልጅታ እያሳዘነችኝ ማለት ነው። እቺ ልጅ ተገዳ ብር ተሰጥቷት ወይም ደግሞ የእውነት እንዲህ ከአርጊ እውነት እንዳለ አብርሽ በሌላ ሰው ወልዳ አብርሽ ነው በይ ብሏት ከሆነ ምን ይታወቃል? እንደገና ደግሞ ለማስፈራራት አብርሽን ሄደሽ እንድትከሺው ሂጂ ብሏት ሊሆን ይችላል። አሁን ሄዳለች ብሎ ደግሞ እንትና ማለት ነው አቤል ሄዳው ከሰዋለች ከሀገር ውጣኝ ያለውን ሰምተናል። እንግዲህ አሁንም ደግሞ አሌሽም ወይ ፖሊስ ጣቢያ ሲላት ሄጃለሁ ብላለች። እንግዲህ ይሄንን ሁሉ ያደረጉባት ወንድሞችሽ ሊሆኑ ይችላሉ። አሁን ከዚህ ጥፊ፣ ከዚህ ተባረሪ፣ ከዚህ ትውጣ አይኗን እንዳላይ ምትው ሁሉን ነገር ማቀዝቀዝ የምችው የነበረው እሳት የሎከሽበት ጋዝ ያርከፈከፍሽበት አብርሽን እንደዚህ ነጭ ጸጉር እንዲያወጣ ያደረግሽ አንቺ ነሽ ማለት ነው፣ ሩታ ማለት ነው። በቃ ይሄ በቃ ማንም ሰው መፍረድ ይችላል። ስለዚህ አሁንም ቢሆን ልጅታ ሳትማታ አገርሽን ሂጂ ብላችሁ አረጋግታችሁ ነገሩን አብርዳችሁ እድሉን ብቻ መጠበቅ ነበረባችሁ ማለት ነው። ለምን ይሄ ይሆናል? ለምን ሰው ሰው ይመታል? ለምን ለዛውን ፊቷ እውነት እንዳለችውም እሷ ማያንሳትም ነበርስ የአቂማን ትደባደብ ነበር ግን ላረገሽው ልጅ ብላ ነው ማለት ነው። እውነት ለመናገር በጣም ነው የምታሳዝነው እቺ ልጅ ማለት ነው። እውነት ታሳዝነኛለች። ምን ነው ብሪንዳ ሽንቴ ብሪንዳ ይሁን ብላለች ሩታ ማለት ነው። በቃ ጥግብ ነው ያለችው ሩታ፣ ጥግብ ነው ያለችው። አንቺ ነገሩን አብርደሽ ወደ አብርሽ ተመልሰሽ በአብርሽ ኦ ብሎ እየተነሱ ሁሉ ማቀዝቀዝ ትተሽ አንቺ ነሽ አጋነነሽ እዚህ ደረጃ ያደረስሽው ማለት ነው። ጉድ እኮ ነው። ኧረ ተይ ሩታ፣ ኧረ ተይ፣ ኧረ ተይ፣ ኧረ ተይ። ጊዜ ሰማይ ቢሰቅለሽ ጊዜ የሚያወርድሽ ጊዜ ይመጣል። አትጫወቺ፣ በሰው አትጫወቺ፣ በአብርሽም አትጫወቺ። ወንድሞች አሉኝ ቢለሽ እነሱን በቃ ዛሬ በቃ ተጣላችሁ አይደል? እንደዚህ ሊያንጠለጥልሽ ነበር እኮ ወንድምሽ ማለት ነው። ወንድም የተባለው ወንድሙ ሊሆን ይችላል ላይሆን ይችላል፣ ወላሁ አለም። እንግዲህ የኔ ነው ያልሽ ሰዎች ጋር ሄደሻል። ግን እነዚህ ሰዎች አሁን መልሶ ከአንቺ ጋር የተዋጉ ነው ማለት ነው። ነገ ደግሞ የበለጠ ነው የምትዋጉት ማለት ነው ከወንድሞችሽ ጋር። ለምን አሁን ያዳለሽ ያለሽው ባሌ ተነካ ብለሽ ነው የመታሻት ያለ ልጅታን ካብርሽ እንደውም ሆኜ ማሳደግ ፈልጋለሁ ልጅውን ባለችው መሰረት ትናንት እንደዛ እንዴት አልሽ ብለሽ ጠፈጠፍሻት ማለት ነው።
እንደዚህ ለነገሩ መጀመሪያ ብትዋግለት ኖሮ ይሄን አክል አይራመድም ነበር ነገሩ ማለት ነው። ይቀዘቅዝ ነበር። አንቺ በዚህ ልክ አይደለም የነበረው አብርሽ ጋር ያለሽ ቀረቤታ። አብርሽን እንደ ሽንት በቃ እንደ ሽንት አድርገሽ እጅህን እጄ ላይ አትጣል፣ በቃ አትጠጋኝ፣ በቃ ምንም ነገር አትበለኝ ብለሽ እንደዚህ ያደረግሽው ልጅ አሁን ደግሞ በቃ ወደ እሱ ጠጋ ጠጋ ስላልሽ ይችን ልጅ ለምን አብርሽን ተነካ፣ ለምን እንደዚህ ያልሽ፣ ለምን እንደዚህ ያልሽ፣ መጀመሪያ ነበር መጋፈጥ የነበረብሽ። በጣም ስህተት ሰርተሽ ለዚህ ደረጃ ያበቃሽው አንቺ ነሽ ማለት ነው። ልጅቷ ብትከሰውም በውሸት ብትከሰውም እስከ እውነታው እስከሚጣራ ድረስ አብርሽ ይጎዳል ማለት ነው። ይሄንን ሁሉ ሊደረግ የቻለው በአንቺ ምክንያት ነበር። ማንም ድሮ ባሌ ነው ብሎ ለመጣ ሰው ሁሉ ድሮ ባል አሁን ትላንት የሆነ መልስ ሰተሻታል ማለት ነው። ለአንቺ መሆን አይችልም። በኋላ በኋላ ቢመጣም የኔ ባል ነው አልሻት። ከአንቺ በፊት ነው የማውቀው አብርሽን ስትለሽ የሚያቀለሽ ነገር የለም። እኔ ደግሞ አሁን የኔን አድርጌዋለሁ አልሽ ማለት ነው። ትላንት ድሮ እንደዛ ባልሽ ኖሮ ይሄ ሁሉ ነገር ባልተፈጠረ ማለት ነው። እናንተ ገበያን ብታገኙበት ደግሞ ብዙ ሰው ታዝቦሻል ማለት ነው። ለእናንተ ገበያ ነው እንግዲህ የሸቀላችሁ ነው በሰበቡ ማለት ነው። ስለዚህ ሸቀላም ቢሆን ደግሞ ብዙ ሰው ታዝቦሻል፣ ብዙ ሰው ሰድቦሻል። ጋሽንም ደፍረሻል፣ እምቢ ብለሽዋል። ቀጠሮ አድርገሽለት ኪደሽዋል ማለት ነው። ስለዚህ ትዝብት ነው ይሄ። አንድ ነገር ሲመጣ ተቻችሎ ማለፍ ነው እንጂ እንዳንቺ እንደዚህ ውጥር ግትር ብንል በትዳራችን መቼ ሴት ልጅ ከትዳራ ትኖር ነበር። ጨርሻለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።